ሰላም ጤና ይስጥልኝ ተመልካቾቻችን። የአዲስ አበባ ፖሊስ ኮሚሽን ከአዲስ ሚዲያ ኔትወርክ ጋር በመተባበር የሚያቀርበው የአዲስ ፖሊስ ቴሌቪዥን ፕሮግራም ተጀምሯል። ፕሮግራሞቹን ከመላው የስቱዲዮ ባለሙያዎች ጋር በመሆን እየመራሁ ወደ እናንተ የማቀርበው ምክትል ኢንስፔክተር ገብረ ኢየሱስ አለምሰገድ ነኝ። በቅድሚያ የምናመራው ወደ መጀመሪያው ፕሮግራም ነው። የአዲስ አበባ ፖሊስ ኮሚሽን የ2012 ዓ.ም የእቅድ አፈጻጸም ሪፖርትን በተመለከተ ለአዲስ አበባ ከተማ አስተዳደር ሕግና ፍትህ መልካም አስተዳደር ጉዳዮች ቋሚ ኮሚቴ ሪፖርቱን አቅርቧል። ሪፖርቱን በተመለከተ ባልደረባችን ምክትል ኢንስፔክተር ተዘራ አብሽር አንድ ፕሮግራም አዘጋጅቷል። ከፕሮግራሙ ጋር መልካም ቆይታ።
አዲስ ፖሊስ ከህዝብ አብራክ የወጣውን የአገር ኩራት ለመለዮ ፍቅር ያለ ሁሌም ለሰላም ሰላም ዘብ እቆማለሁ። ሁሌም ለፍትህ ፍትህ እታገላለሁ።
የ2012 ዓ.ም በጀት ዓመት የሥራ ዘመን ሰኔ 30 ተጠናቆ የ2013 ዓ.ም በጀት ዓመት አዲሱ የሥራ ዘመን ከተጀመረ እነሆ ቀናት ተቆጠሩ። የአዲስ አበባ ፖሊስ ኮሚሽን በ2012 ዓ.ም በርካታ ውጤታማ ተግባራትን ያከናወነበት ዓመት ሆኖ አልፏል። የፖሊስ ተቋሙ ካለበት ችግር ተላቆ አገልግሎቱን ህብረተሰቡ በሚፈልገው መንገድ ለማመቻቸት የተጀመሩ የሪፎርም ሥራዎችም ተጠናክረው የቀጠሉበት ዓመት ነበር። ኮሚሽኑ የበጀት ዓመቱን የዕቅድ አፈጻጸም ሪፖርት ለአዲስ አበባ ከተማ አስተዳደር ምክር ቤት የሕግ ፍትሕና መልካም አስተዳደር ጉዳዮች ቋሚ ኮሚቴ አቅርበዋል። ይህንኑ በተመለከተ ያዘጋጀነውን ፕሮግራም ይዘን ቀርበናል። አብራችሁን ቆዩ።
ሁሌም ለሰላም ሰላም ዘብ እቆማለሁ። ሁሌም ለፍትህ ፍትህ እታገላለሁ።
የአዲስ አበባ ፖሊስ ኮሚሽን በዋናነት የሚያከናውነው ተግባር የከተማችን ነዋሪዎች ሰላምና ደህንነት የተጠበቀ ሆኖ ያለ ስጋት መንቀሳቀስ እንዲችሉ ለወንጀል መከላከሉ ሥራ ትኩረት መስጠት ነው። በዚህ ተግባሩም በ2012 ዓ.ም በተፈጸሙ ከባድ ወንጀሎች ከ2011 ዓ.ም ጋር ሲነጻጸር ከመኪና ስርቆት በስተቀር ሌሎቹን መቀነስ እንደተቻለ በሪፖርቱ ተመላክቷል።
በተያያዘው ዓመት ወደ 14,861 ከነበረው ወንጀል ወደ 2972 ወንጀል ወይም 20% ወንጀል ለመቀነስ ባቀድነው እቅድ መሰረት በከተማ ደረጃ ወደ 12,146 ከባድ ወንጀሎች የቀነስንበት ሁኔታ ነው ያለው። የጨመረው የመኪና ስርቆት ነው። የጨመረበትም ሁኔታ የመኪና ስርቆት አፈጻጸሙ አንዳንዴ በአከራይ ተከራዮች በተመሳጠረና ከፖሊስ እይታም ውጪ በረቀቁ ሁኔታዎች ወንጀሎቹ የሚፈጸሙበት ሁኔታ ነው ያለው። ከግለሰቦቹም የመኪና አቋቋም በተለይ ለወንጀል ምቹ በሆኑ ቦታዎች በማቆም የሚፈጸም ወንጀል በመሆኑ ይህንንም ለመከላከል በተለያዩ ጥናቶች ተደርገው ያው ከዚህ በፊት ተዘርፈው የነበሩ ተሽከርካሪዎች የማስመለስ ስራዎች የተሰራበት ሁኔታ አለ። ሌላኛው ወንጀሎች ስናነጻጽር ከአመት አመትም ከባለፈው አመት ጋር ለውጦች አሉ፣ የመቀነስ ማለት ነው። በዚህኛው በ2012 ዓመተ ምህረት የተሻለ የመቀነስ ሁኔታ ያለበት ሁኔታ አለ፣ ንጽጽሩንም ስናየው ማለት ነው።
ሁላችንም እንደምናስታውሰው ሕገወጥ የጦር መሳሪያና የገንዘብ ዝውውር ከተማችንን መነሻና መዳረሻ እንዲሁም መተላለፊያ በማድረግ የደህንነት ስጋት ከመፍጠሩም ባሻገር በሀገር ኢኮኖሚ ላይ ሊያስከትል የነበረውን ቀውስ በቅንጅት መቆጣጠር ተችሏል።
ከብሔራዊ መረጃ ደህንነት ጋር እና ሌሎች አካላቶች ጋር በጥናት ላይ የተመሰረተ የጦር መሳሪያ ዝውውር አሁን ከተማችን ላይ ለተከሰተውና ላሉት ከተማውን ሰላምና ደህንነት ለማሳጣት ወይም ብጥብጥና ሁከት በመፍጠር አጀንዳቸውን ለማሳካት የሚፈልጉ ኃይሎች የዚህ የጦር መሳሪያ ዝውውር አካባቢ በስፋት ሲያካሂዱ የነበረ ነው። የተደራጀ መዝገብ ወደ 23 27 መዝገብ 53 ተጠርጣሪዎች ያሉበት 49 ተጠርጣሪ በሕግ ስር ውለው የተጠየቁበት ሁኔታ አለ። ከዚህ ጋር ተያይዞ በጣም በርካታ የተለያዩ የጦር መሳሪያዎች የተያዘበት ሁኔታ አለ።
በሌላ በኩል ሕጋዊ የንግድ ስርዓቱን አደጋ ላይ የሚጥሉ የኮንትሮባንድ እንቅስቃሴዎችም በቁጥጥር ስር የዋሉበት ዓመት ሆኖ አልፏል።
የኮንትሮባንድ እንቅስቃሴዎችን በተመለከተ በጥናት ላይ የተመሰረተ ፍተሻና አሰሳ በማድረግ በርካታ የተያዙ አሉ። ከንግድና ኢንዱስትሪ ጋር በመሆን የሞባይልና ሜሞሪዎች፣ ላፕቶፖች፣ የከበሩ የማዕድን እና የተለያዩ የእንስሳ መድኃኒቶች፣ የመኪና እቃዎች ጭምር እና የፊት የዚህ ማስክ ከጊዜው ጋር የሙቀት መለኪያም ጭምር በህገወጥ ኮንትሮባንድ አካባቢ ለመጠቀም ሲሞክሩ የተያዘበት ሁኔታ ነው ያለው። ልባሽ ጨርቆች፣ አዲስ ጨርቆች በጣም በርካታ ወደ 1138 ቦንዳ ልባሽ ጨርቅ፣ ወደ 100 የሚገመቱ ደግሞ አዳዲስ ግምታቸው ያልታወቁ ቦንዳ ጭምር ተይዘው በህግ እንዲጠየቁ የተደረጉበት ሁኔታ አለ። ሌላው ከዚህ ከኑሮ ውድነትም ለማባባስ ያው ህጉ ከሚፈቅደው ውጪ ንብረት በመደበቅ ዋጋ በመጨመር የድለላ ስራዎች የሚሰሩ በርካታ ህገወጥ ንግድ ጋር የተሰራ ስራ አለ። የተወሰዱ እርምጃዎችም አሉ። ወደ 17,273 ከባለድርሻ አካላት ጋር የተዘጉ ንግድ ቤቶች አሉ። እንዲሁም የታሸጉ ወደ 13,590 ማስጠንቀቂያም የተሰጣቸው አሉ።
ሁሌም ለሰላም ሰላም ዘብ እቆማለሁ። ሁሌም ለፍትህ ፍትህ እታገላለሁ።
ባሳለፍነው በጀት ዓመት በከተማችን የተከናወኑ በርካታ የጎዳና ላይ ኩነቶች በሰላም መጠናቀቃቸው የአዲስ አበባ ፖሊስ ኮሚሽን ከሌሎች የጸጥታ አካላት ጋር ተቀናጅቶ የሰራው ስራ የውጤት ማሳያም ሆኖ ቀርቧል።
ትልቁ በዚህ ከተማ ላይ ያው በርካታ ኩነት ነው ተፈጽሞ ያለው። ከአመቱ መጀመሪያ የዘመን መለወጫ ጀምረን የአፍሪካ ህብረት ስብሰባዎች፣ የሃይማኖት እና መንግስታዊ የተለያዩ በዓላቶችና ስብሰባን በተመለከተ ያው አባሉ ደከመኝ ሰለቸኝ ሳይል ቅድም ከጸጥታ ቢሮ እንደተገለጸው በሰላም እንዲጠናቀቅ ከማድረግ አንጻር ትልቅ ስራ የተሰራበት ሁኔታ አለ። በየትምህርት ቤቶቹም አካባቢ የነበሩ ጸጥታዎች ከማረጋጋት አንጻር ይህንንም ያው በአንደኛ ደረጃ፣ በሁለተኛ ደረጃ በዩኒቨርሲቲዎች አካባቢ የነበሩ የጸጥታ መደፍረሶችን በሚገባ የመቆጣጠር ስራዎች የተሰሩበት ሁኔታ አለ።
ፖሊስ ኮሚሽኑ ላስመዘገበው ውጤት የህብረተሰቡ የጎላ ሚና እንዳለበትም አይዘነጋም። አካባቢያቸውን ወጥተው ከመጠበቅ ጀምሮ የተለያዩ መረጃዎችን እስከ መስጠት ምንም እንኳ ከዚህ የበለጠ ማደግ የሚኖርበት ቢሆንም የነበረው ተሳትፎ ግን በቀላሉ የሚታይ አይደለም። ከዚህ ባሻገር የአዲስ አበባ ከተማ አስተዳደር ፖሊስ ኮሚሽኑንና አባላቱን ለመደገፍ ያከናወነው ተግባር የሥራ ተነሳሽነትን በመፍጠር በኩል የራሱን አስተዋጽኦ አበርክቷል።
ህብረተሰቡ በየቀጠናቸው አካባቢያቸውን ከመጠበቅ አንጻር የተሻለ ነገር አለ። አሁን በዚህ በኮቪዱ አካባቢ የተወሰነ መቀዛቀዝ ነው እንጂ ከዛ በፊት ወደ 1,411,620 አካባቢያቸውን የሚጠብቁ ህብረተሰቦች ወጥተው የጠበቁበት ሁኔታ ነው ያለው። 79% ክንውኑ ያሳያል።
በከተማ ውስጥ የሚከናወኑ ትልልቅ እውነቶችን በጣም ትልልቅ ወደ 2 ሚሊዮን የሚጠጋ ታዳሚዎች የተሳተፉበት የኢሬቻ በዓልን ማንሳት እንችላለን። የአፍሪካ ህብረትን ማየት እንችላለን። የመስቀልን የደመራን በዓል እናያለን። የኢድና የአረፋን በዓላት ማየት እንችላለን። በርካታ ታዳሚዎች በሰላም ወጥቶ የሚገባው ጸረ ሰላም ኃይሉም በእነዚህ ሁሉ እንቅስቃሴዎች ውስጥ ሙከራዎች እያደረገ ነው፣ ጥረቶች እያደረገ ነው። ይሄ ተቀናጅተን ስለሰራን ለዚህ የሚመጥን ፖሊሱ ግዳጁን በአግባቡ ተልእኮውን በአግባቡ ከመወጣት ከዝግጅት ጀምሮ በቂ እቅድ ታቅዶ ከሚመለከተው ቅድም በቅንጅት ከምንሰራው የጸጥታ መዋቅሮች ጋር ስለሰራን ነው እነዚህ ነገሮች በሰላም ተጀምረው በሰላም እንዲጠናቀቁ ያደረግ ነው። ስለዚህ በዚህ ሂደት ለዚህ መነሻው አንዱ ሰራዊቱ ጋር ያለው ተነሳሽነት መሻሻሎች ስላሉት ነው። የከተማ አስተዳደሩ ከሌላ ጊዜ በተለየ መንገድ ሰራዊቱን ለመደገፍ የተሄደበት ርቀት አሁን ላመጣነው ውጤት ዛሬም ለምንሰራው ዛሬም የሚገጥመንን ችግር ተጋፍጠን ከተማውን ሰላም ለማድረግ በጣም መሰረት የሆነን ስለሆነ በኮሚሽኑም ስም በመላው የሰራዊታችን አባላት ስም ማመስገን ነው የምፈልገው፣ ትልቅ እርምጃ ስለሆነ።
ሁሌም ለሰላም ሰላም ዘብ እቆማለሁ። ሁሌም ለፍትህ ፍትህ እታገላለሁ።
ፖሊስ ኮሚሽኑ ያቀረበውን ሪፖርት ተከትሎ በቋሚ ኮሚቴው አባላት በተለይም ከማህበረሰብ አቀፍ የፖሊስ አገልግሎት አፈጻጸም ጋር ተያይዞ የሚታዩ አንዳንድ ችግሮች ሊታረሙ እንደሚገባ አስተያየት ተሰጥቷል።
በፖሊስ community ቀጠናዎች የሚባሉ ነገሮች አሉ በየወረዳው። ስለዚህ አንዳንድ የጸጥታ ችግር ሲያጋጥም የህዝቡ አስተያየትና እኛም የደረስንበትን ነው የምንነጋገረው። አሁን ይሄ የኔ ቀጠና አይደለምና አይመለከተኝም የሚሉ አባሎቻችሁ አሉ። እነዚህ አባሎች ደግሞ ከምን አንጻር ነው ብለን ስናየውና ስንወያይ፣ አንደኛ አዲስ ቅጥር ከመሆን፣ ሙሉ ዲሲፕሊኑ፣ የሰራዊቱ ዲሲፕሊን ከባድ ነው፣ መስረጽ አለበት። ያ ሰርጾ በውስጣቸው ስላልተገነዘቡት ይሆናል የሚል ነገር አለን። ግን ደግሞ እነዚህን እንዲህ እንዲህ አይነት ካለው ካሁን ከደረስንበት ቴክኖሎጂ ጋር ሆኖ ወንጀልና የጸጥታ ችግር ድንበር የለውም። ህይወታችን በእናንተ እጅ ነው። እኛ ተደላለን እየኖርን ይሄ ሰራዊት ይሄ የጸጥታ አካል ነው እየሞተ እየቆሰለ የሚያድነንና የሀገር ሰላም እንዲኖር ካስፈለገ ይሄ ተቋም በአግባቡ ሁሉም ነገር መገንባት መቻል አለበት የሚል አስተያየት ለመስጠት ነው።
የተሰሩ center ኦች ግን አገልግሎት አሰጣጣቸው ለኦፊሰሮች መቀመጫ ካልሆነ ባሻገር ህብረተሰቡ ውስጥ ወርዶ ህብረተሰቡን የ community police ጽንሰ ሀሳብን አጋርቶ አላማና ተግባሩ ምንድን ነው የሚለውን የተደረገ የተሰራ ስራ አብዛኛውን ጊዜ የለም። ስለዚህ በመካሪ ሽማግሌ፣ በአስታራቂ ሽማግሌ ሰው በመለየት የሚሰሩ የ community police ስራዎች ላይ በጣም ክፍተት አለ። ህብረተሰቡን ራሱ የሰላሙ ባለቤት ለማድረግ የተሄደበት ርቀት ውስንነት አለው። ይሄኛው ቢታይ።
ማህበረሰብ አቀፍ ፖሊስ አገልግሎት ጋር ተያይዞ የተነሳው ነገር እንደተባለው እንግዲህ የፖሊስ አገልግሎት የተሟላ ሊሆን የሚችለው ህብረተሰቡን ያሳተፈ ስራ ሲሰራ ነው። በወንጀል መከላከል ስራችን ህብረተሰቡ ዋነኛ ተዋናኝ ካልሆነ ወንጀል መቀነስ ያስቸግራል ማለት ነው። ስለዚህ ይሄ ግልጽ የሆነ አደረጃጀት አለን፣ ግልጽ የሆነ አሰራር አለን። በ832ቱም ቀጠናዎች ይሄ አደረጃጀት አለ። የሰው ኃይል እጥረት ከከተማው ህዝብ ቁጥርና ከተማው አሁን እየተስፋፋ ካለበት pace ጋር በሚመጥን ደረጃ አለመሆኑ በእነዚህ ማዕከላት በቂ የሆነ የሰው ኃይል ከአንድ በላይ መድበን ሁሉንም አካባቢ እንዲሸፍኑ ከማድረግ አንጻር ችግሮች አሉ ብለን ነው የገመገምነው። ነገር ግን ከ community center center የሚለያዩ ደግሞ በጣም ውጤታማ የሆኑ center ኦችም እንዳለ ገምግመናል። ስለዚህ ማዕከላት እኩል የተሰጣቸውን ተልዕኮ እየፈጸሙ ነው ወይ፣ ህዝብን እያሳተፉ ነው ሲባል ጉድለት አለ። ከተማ ውስጥ ያለው ሁሉም አካባቢ ያለን የማህበረሰብ አቀፍ ፖሊስ አገልግሎት በተገቢው የተጣለባቸውን ተልዕኮ እንዲወጡ ከማድረግ አንጻር ህብረተሰቡን በማሳተፍ በማነቃቃትም ረገድ ያለው ነገር ወጥነት የለውም። ተመሳሳይ ደረጃ አላደረስንም። ነገር ግን ግንባር ቀደም የሆኑም አሉ፣ በመካከለኛ ደረጃም አሉ፣ ኋላም የቀሩ አሉ። ቅድም በሚባለው ደረጃ ደግሞ በተገቢው ወደ አገልግሎቱን ገብቶ ከህብረተሰቡም ጋር የማይገናኙም አሉ። አንዳንዶቹ ተዘግተው የቆዩም ነበሩ እንዲከፈቱ ያደረግ ነው። ስለዚህ ወደ ተመጣጣኝ በሆነ ህብረተሰቡ ወደሚፈልገው ደረጃ ከማድረስ አንጻር ውስንነቶች እንዳለ ገምግመናል። ነገር ግን ባለፈው ዓመት ከነበረው ባለፈው ጊዜ ካየነው በርካታ መሻሻሎች አሉ። ነገር ግን ሁሉም በዛ ደረጃ በባለቤትነት መንፈስ እንዲሄድ ከማድረግ አንጻር ውስንነት አለ። እሱን በቀጣይ ጊዜያት አሁንም መዋቅሩን ማሻሻል ብቻ ሰው መቀየር ብቻ በቂ አለመሆኑን አይተናል።
የህዝብን ተሳትፎ በተደራጀ መንገድ በባለቤትነት በመምራት የከተማው ሰላምና ጸጥታ አስተዳደር ቢሮ ኃላፊነት ወስዶ የፖሊስ ኃይሉ በህዝብ እንዲደገፍ በማድረግ በኩል የበለጠ ሊሰራ እንደሚገባም ተጠቅሷል።
አሁን ከተማ ላይ ያለውን ጸጥታ ተሸክሞ ያለው ማን ነው? የከተማውን ጸጥታ ከጥግ እስከ ጥግ የፌዴራል ኃይሉ የአዲስ አበባ ፖሊስ ኃይሉ ባይኖር ኖሮ ይሄ ከተማ ምን ይሆን ነበር? አንዳንዴም እኮ እኛም እንደ ነዋሪ ታች ያለውን ነገር እኮ እንመለከታለን። ስለዚህ ባለቤትስ ህዝቡስ ባለቤት መሆን የለበትም ወይ? ጸጥታው ላይ ህዝቡስ በጸጥታው ላይ መሳተፍ የለበትም ወይ? ሁል ጊዜ እኮ ሰራዊት በማሰማራት ብቻ የሀገርን ጸጥታ ማስጠበቅ የሚቻል አይመስለኝም። ሰራዊቱም ሰው ስለሆነ እኮ ይዳከማል። ከጎኑ ህብረተሰቡን ማሰለፍ ያለበት የሰላምና ጸጥታ ቢሮ ይመስለኛል፣ ካልሳሳትኩ በስተቀር ማለት ነው። ስለዚህ እዚህ አካባቢ ላይ ሪፖርቱ የሚያነሳው ነገር የለም። እንዴት ነው ህዝቡን ያሳተፈው?
ከሰላምና ጸጥታ ዙሪያ ላይ ህብረተሰቡን እንዴት ነው ያሳተፈው? ህብረተሰቡ እንዴት ነው mobilize ያደረገው? ህብረተሰቡ በጸጥታው ላይ እንዴት ነው የተሳተፈው? ባለቤቱስ ሆኗል ወይ?
ከፖሊስ ስነ ምግባር፣ ከሰው ኃይል ስምሪትና ከወትሮ ዝግጁነት ጋር በተያያዘ ከምክር ቤቱ አባላት ለተነሱ ጥያቄዎችም የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ጌቱ አርጋው ምላሽ ሰጥተዋል።
ከወትሮ ዝግጁነት፣ ከአባላት ዲሲፕሊን፣ ስነ ምግባር ጋር፣ ከስምሪት ጋር የሚያያዙ ጉድለቶች አሉ የተባለው በትክክልም ያለ ነው። ይሄ ሲባል ግን majority ው በተሻለ ደረጃ እንደሆነ ነው ያለን። በዚህ ሂደት የግንባታ ችግሮች ነበሩ። Indoctrination ስራዎችም አንዱ ትኩረት ሰጥተን የምንሰራው እዚህ አካባቢ ያለውን ችግር ነው። ከምልመላ የሚጀምር ችግር አለ። ከዚህ ቀደም አንስቼዋለሁ። ለአዲስ አበባ ፖሊስ ብዙ ጊዜ ወደ ክልሎች ሄደን ነው የምናመጣው። ስለዚህ ከተማዋን እስከሚያውቅ ድረስ ከአጠቃላይ ከስነ ልቦናውም ጨምሮ የነበሩ ችግሮች ነበሩ። ይሄንን ለመፍታት የምልመላ ስራችን ማዕከል ማድረግ ያለበት አዲስ አበባ ነው ብለን ይህን ስራ ከለውጡ በኋላ ጀምረነዋል። ቅድም የሚያያዘው የሰው ኃይል ችግርም ቢሆን አዲስ አበባን በተገቢው የሚያውቅ፣ አዲስ አበባ የተወለደ፣ የአዲስ አበባን ስነ ልቦና የሚያውቅ፣ እያንዳንዱን አካባቢ ጠንቅቆ የሚያውቅ ወጣት በዚህ ውስጥ ማስገባት አለብን የሚል ጥያቄ ስለነበረን ይሄ ጠቀሜታ አለው። በዚህ ሂደት የጀመርነው ስራ አንዱ እዚህ አካባቢ ያለውን ችግር ከተማዋን የሚመጥን ፖሊስ የመመልመል ጉዳይ አድርገን ጀምረነዋል። ለዚህ እንግዲህ አካዳሚያችን ከተዘጋበት ከ10 ዓመት በፊት ጀምሮ ስልጠና አይሰጥም ነበር። ስልጠናው ወታደር ካምፕ ወይም ጦላይ ነበር የሚሰጠው። አዲስ አበባ አካዳሚ አስጀምረናል። ይሄ ማደግ አለበት፣ መስፋት አለበት። መደበኛ ስልጠናዎችን በሚመጥን ደረጃ ማድረግ አለብን ብለን ከሚመለከተው የከተማ አስተዳደር አመራሩ ጋር እየተነጋገርን እየታገዝንም ነው። ግን ድጋፉ ከዚህ ከፍ ማለት አለበት የሚል ነው። የራሳችን ኮሌጅ መኖር አለበት። አጫጭር ግንባታዎች ሲኖሩ ቅድም የምንላቸው ሰራዊቱ ከተማዋን የሚመጥን status ለማድረስ continuous የሆነ የግንባታ ስራ ያስፈልጋል። ለዚህ ደግሞ አካዳሚ በደንብ መደራጀት አለበት። ከአዲስ አበባ ፖሊስ አካዳሚ ቀድሞ የተገነቡ የክልል አካዳሚዎች እንግዲህ ያሉበት ደረጃ ሁሉም የሚያውቀው ነው። ስለዚህ በዚህ ልክ attention አልተሰጠውም። አሁን የጀመርነው ስራ አለ። ይሄን ከፍ ስናደርግ ለዚህ የሚመጥን የማሰልጠኛ ተቋም ግብዓት ሲኖረን ፖሊሱን ከዚህ ከፍ ባለ ደረጃ ማድረስ ይቻላል የሚል ታሳቢ ያለን፣ በዚህ ደረጃ እንሰራለን የሚል ነው።
ሁሌም ለሰላም ሰላም ዘብ እቆማለሁ። ሁሌም ለፍትህ ፍትህ እታገላለሁ።
የከተማችንንና የነዋሪዎቿን ሰላም የበለጠ አስተማማኝ ለማድረግ ለፖሊስ ኮሚሽኑና ለአባላቱ የሚደረገው ድጋፍና ማበረታቻም ትኩረት ተሰጥቶት ሊጠናከር እንደሚገባ የቋሚ ኮሚቴ አባላቱ ገልጸዋል።
አዲስ አበባ ፖሊስ ያለው እንቅስቃሴ ምልከታ ባደረግንበትም ወቅት እጅግ በጣም ጥሩ የሆነ ሂደት ያለውንና አንዳንድ የኮረናም አካባቢዎችን ጉብኝት አድርገናል። ሌላው እንደገና ደግሞ ይሄ ግንኙነትንና አጠቃላይ ችግሮች ሲከሰቱ መረጃ በመቀበል ረገድም ያለው የቴክኖሎጂ ለውጥም ጥሩ ለውጥ ያለ መሆኑና በቀጥታ እነሱ ጋር ሆነን እያንዳንዱ ነገር ክትትል እያደረጉ መረጃ ሲቀበሉ ያየነው ነገር ትልቅ ለውጥ ነው።
ፖሊስ ኮሚሽናችን አሁን አጋጣሚ የከተማው አመራሮችም ስላሉ አብረውን ሁልጊዜ ሁልጊዜ በነ ኮሚሽነር ደጎም ነው የሚባሉት ጋር በነበሩበትም በሚያቀርቡበት ሪፖርት ጊዜ ያው ስንነጋገርበት የነበረ ነው። ለመምህራኖች የሚሰጥ ትኩረት ለፖሊሶችም ቢሰጥ ጥሩ ነው። ለመምህራኖች በተወሰነ መንገድ በክራይም ቢሆን relief አግኝተዋል። የቤት ክራይ አግኝተው ኮንዶሚኒየም ተሰጥቷቸው ከአዲስ አበባ ጫፍና ጫፍ አውቶቡስ ተሳፍሮ የሚመጡ ግን ደግሞ በሰዓታቸው አልገቡም ተብሎ የሚወቀሱ፣ የሚረገጡ፣ የሚደፈጡ ናቸው ፖሊሶቹ።
ፖሊስ ላይ እጅግ ለሁሉም ስራችሁ፣ ይሄ ተቋም ለሁሉም ስራችሁ አክብሮት አለን። በጣም ከሚገባው በላይ አክብሮት አለን። ስለዚህ ለዚህ ተቋም ደግሞ የሚደረጉ ድጋፎች ቅድም እንደተባለው ውስንነቶች አሉ በሚመለከተው የመንግስት አካል። ስለዚህ እነዚህን ደግሞ ታግለን ለማስተካከል በየክፍለ ከተማችን፣ አሁን እንደ አጠቃላይ እንደ ከተማ እያወራን ስላለ ነው። በየክፍለ ከተማችን ታግለን ያሟላናቸው ነገሮችም የሚሟሉም ይኖራሉ። ይሄ ለእናንተ ትልቁን ድርሻ እንሰጣለን። የተያዙት እንኳ ብናይ ይሄ ሁሉ እኛን ለመጨረስ፣ ጸጥታ ለማበላሸት፣ ህገ ወጥነትን ለማስፈን ከባድ ስራ ነው የምትሰሩትና ይሄ ተጠናክሮ መቀጠል ቅንጅታዊ አሰራሩ ከላይ እስከታች እንዲኖር ያስፈልገናል።
ቤትም እንዲኖረን የተጀመረ ነገር አለ። የሰራዊቱ አብዛኛው ቤት የለውም። ስለዚህ ስራ ለመያዝ ካልሆነ በስተቀር አዲስ አበባ ውሎ አድሮ አዲስ አበባን ሕዝብ ለማገልገል ነው ወይ የሚቀጠረው ሲባል አብዛኛው በዚህ መንገድ አይደለም። አሁንም ጥያቄዎቹ አሉ። በየጊዜው ያለ ምትክ ወደ ክልላቸው መሄድ ነው የሚፈልጉት እነዚህ የፖሊስ አባላት። ነገር ግን በዘንድሮ ዓመት እነዚህ ቅድም ያልናቸው ማበረታቻቸው በመኖራቸው ምክንያት ፍልሰቱ ቀንሷል። ግምገማችን ይሄ ነው የሚያሳየው። Turnover ኡን የቀነሰው እዚህ አካባቢ ሰራዊቱ ጋር ያለ የግብዓት ችግር፣ የመኖሪያ ቤት እጥረት፣ የኢኮኖሚ ችግር ለማገዝ የተደረገው ጥረት እዚህም አካባቢ ያለውን ችግር ቀንሷል። ስለዚህ እዚህ አካባቢ ያለው የመኖሪያ ቤት ግንባታ ጅምሩ ጥሩ ነው። ከተጀመረ 2 ዓመት ነው። Site ኦች ተለይተዋል። ዲዛይን ተሰርቷል። የአፈር ጥናትም ስራ ተሰርቷል። ነገር ግን ወደ ግንባታ ከመሄድ አንጻር ቅድም ቋሚ ኮሚቴዎችም ሲያነሱት ረጅም ጊዜ ነው የወሰደው። እዚህ አካባቢ የተለየ ትኩረት ተሰጥቶ ለፖሊስ ቅድም ለምትሉት ስጋቶችም ሰራዊቱን በተረጋጋ ሁኔታ እንዲኖር፣ turnover ኡም እንዲቀንስ፣ ግዳጁንም በአግባቡ እንዲወጣ እዚህ አካባቢ የተጀመረው ነገር ማፍጠን የሚቻልበት የተለየ intervention ስለሚፈልግ ምክር ቤቱም ቋሚ ኮሚቴም እዚህ አካባቢ ያለው ነገር ቢያግዘን የሚል ሀሳብ አለኝ። ከዛ ውጪ የማረፊያ ቤቶች ችግር አለ። የፖሊስ ጣቢያዎች ችግር አለ። አንዳንዱ ያው እቅድ ይያዝልናል፣ በጀት ይያዛል። ፈጥኖ መሬት ተዘጋጅቶ በአግባቡ በፍጥነት በተለየ ትኩረት ስለማይሰራ ያው percent ኡም እያያችሁት ነው። ተመሳሳይ ነገር እየቀጠለ ነው። ስለዚህ እዚህ አካባቢ የተለየ ትኩረት ይፈልጋል የሚል ሀሳብ ነው ያለኝ።
ውድ ተመልካቾቻችን፣ የጸጥታውን ስራ በባለቤትነት በመደገፍ የአሰራር ስህተቶች ሲኖሩ እንዲታረሙ አስተያየት በመስጠትና ለአካባቢያችሁ ሰላም ከፖሊስ ጎን ዘብ በመቆም እናንተ የከተማችን ነዋሪዎች አጋርነታችሁን አጠናክራችሁ ከቀጠላችሁ በ2013 ዓ.ም. በጀት ዓመት የበለጠ የጋራ ውጤት እንደምናስመዘግብ እምነታችን መሆኑን በማረጋገጥ ፕሮግራማችንን በዚሁ አበቃን። ሰላም።
ፍትህ እኩል ሆኖ ማንም ሳይበደል የቆምኩኝ በጽናት ወንጀል ልከላከል፣ ትራፊክ ደህንነት በወንጀል ምርመራ በማህበረሰብ አቀፍ ፖሊሳዊ ስራ።
ውድ ተመልካቾቻችን፣ ፕሮግራሙ የተከታተላችሁትን ይመስል ነበር። በቀጣይ የምናምራው ወደ ዜናዎቻችን ነው። ባልደረባችን ዋና ኢንስፔክተር ማርቆስ ታደሰ ከተለያዩ ክፍለ ከተሞች ማዕከልን ጨምሮ የተውጣጡ ዜናዎችን ይዞ እየመራ ይጠብቃቸዋል። ከዋና ኢንስፔክተር ማርቆስ ታደሰ አሁንም በድጋሚ መልካም ቆይታ።
ሰላም ጤና ይስጥልኝ ውድ የአዲስ ፖሊስ ፕሮግራማችን ተከታታዮች፣ እንደምን ሰንብታችኋል? ፖሊሳዊ ዜናዎቻችንን ከዚህ እንደሚከተለው አቀርብላችኋለሁ። ከዜናው ጋር ዋና ኢንስፔክተር ማርቆስ ታደሰ ነኝ። በኮልፌ ቀራኒዮ ክፍለ ከተማ የካራ ቆሬ አካባቢ ፖሊስ ጣቢያ ከአስተዳደር አካላትና ከህብረተሰቡ ጋር በመተባበር ለ61 አቅመ ደካሞች ድጋፍና ለድምፃዊ ሀጫሉ ሁንዴሳ መታሰቢያ የችግኝ መትከል ስራ ማከናወናቸው ተጠቆመ። የሚታዩ የጸጥታ ችግሮችን ለመቅረፍ የህብረተሰቡ ተሳትፎ ከፍተኛ ሚና እንዳለው ተጠቁሟል። ሳጅን ዘላለም አበበ ዘግቦታል። ምክትል ኢንስፔክተር አልማዝ አባይነ ዝርዝሩ እንደሚከተለው ታቀርበዋለች።
የድጋፍና የችግኝ ተከላ ፕሮግራም የተደረገው በኮልፌ ቀራኒዮ ክፍለ ከተማ ወረዳ 3 አስተዳደር ግቢ ውስጥ የክፍለ ከተማው የስራ ኃላፊዎች፣ የፖሊስ አመራሮችና የአካባቢው ማህበረሰብ በተገኙበት ነው። የአስተዳደሩ የስራ ኃላፊዎችና የፖሊስ አመራሮች እንዲሁም የአካባቢው ነዋሪዎች በወረዳ 3 አስተዳደር ግቢ ውስጥ የኮሮና ቫይረስ ወረርሽኝን በማስመልከት ለ61 አቅመ ደካሞች ከህብረተሰቡና ከአመራሩ ከ93 ሺህ ብር በላይ ገንዘብ በማሰባሰብ የተለያዩ የምግብ ግብዓቶችና የገንዘብ ድጋፎች አድርገዋል።
በአርቲስት ሃጫሉ ሁንዴሳ ስም የችግኝ ተከላ ፕሮግራም ተከናውኗል ያሉት የካራቆሬ አካባቢ ፖሊስ ጣቢያ ኃላፊ ኮማንደር አበባው ዳምጤና የወረዳ 3 አስተዳደር ጽሕፈት ቤት ዋና ስራ አስፈጻሚ አቶ ኑሩ ባርጌቹ ናቸው። ኃላፊዎቹም አያይዘው እንደገለጹት ወረዳው ሰፊና ህገወጥ የቤት ግንባታ የሚበዛበትና ለተለያዩ የጸጥታ ችግሮች ምክንያት መሆኑን ተናግረዋል።
ማህበረሰብ አቀፍ ኦፊሰሩ በአብዛኛው ቀን ከሚሰራው ሌሊት የሚሰራው የሚበልጥበት፣ ቀጠናውን በየዕለቱ ክትትል የሚያስፈልገው ከመሆኑም አንጻር ህብረተሰቡ ሰፊ ስራ ነው የሚሰራው። ግን በአብዛኛው ፈተና ሆኖ የተገኘው የህገወጥ የቤት ግንባታ፣ መሬት ወረራ እና ጸጉረ ልውጦች መደበቂያ፣ ሁለተኛ ደግሞ store ኦች ይበዛሉ። በአብዛኛው ነዋሪው ቤት ከሚገነባ store ነው በአብዛኛው የገነባው። እዚህ store ላይ ደግሞ ኮሚሽኑ በሰፊው የሚያጣራቸው ምርመራዎች ሁሉ የተያዙበት ሁኔታዎች አሉ።
በየጊዜው በየብሎክ አደረጃጀት ጭምር ግንዛቤ የማስጨበጡን ስራ እንሰራለን። ይሄ ግንዛቤ ሲጨበጥ የመጀመሪያ ጉዳይ እዛ አካባቢ ችግር የሚፈጥሩ ልጆች ካሏቸው፣ የሚታወቁ ወጣቶች ካሉ፣ የሚታወቁ ህገወጦች ካሉ የመጀመሪያ ጉዳይ መምከር ነው። ከምክር በኋላ የማይመለሱ ከሆነ ወደ ህግ የማቅረብ ነው።
በአንዳንድ አካባቢዎች በማህበረሰቡ ውስጥ የተሰገሰጉ ጸረ ሰላም ኃይሎች መኖራቸውን የካራቆሬ አካባቢ የወረዳ 3 ነዋሪዎች ገልጸዋል። እነዚህን አካላት ማንኛውም ሰው በየሚኖርበት አካባቢ ከጸጥታ ኃይሉ ጋር በመተባበር ማጋለጥና በሕግ እንዲጠየቁ ማድረግ ይጠበቅበታል ሲሉ ተናግረዋል።
የጸጥታ አካላት ብቻቸው የትም መድረስ አይችሉም። በውስጣችን ያሉት የተሰገሰጉ ኃይሎች በየቀጠናችን አሉ። እንደ ወረዳ 3 ብዙ ቦታ ላይ አሉ። ተሰግስገው ያሉ ለፖሊስ እያጋለጥን ከመንግስት አካላት ጎን ቆመን ራሳችንን መከላከል መቻል አለብን።
50,000 ፖሊስ እንኳን ለዚህ ለኮልፌ ቀራኒዮ ክፍለ ከተማ ወረዳ 3 ቢመደብ እንደማይበቃ እናውቃለን። የህዝብ ተሳትፎ ከሌለው ህዝቡ ወሳኝ ነው። ጥቆማ ለመስጠት፣ ለመናገር፣ ለማጋለጥ ህዝቡ ወሳኝነት አለው። ፖሊስን ካልደገፍነው ፖሊስ ለራሱ አውቆት መንጥሮ ለማውጣትም አይችልም። ግን እኛ ነን ህዝብ መሀል ያለ ነው። ህዝብ መሀል ያለን ሰዎች ክፋተኞችን፣ ተንኮል የሚሰሩ ሰዎችን ማውጣት አለብን።
የ14 ዓመት ህጻን ልጃቸውን የዳሩ ወላጆች በፖሊስ ቁጥጥር ስር ውለው ምርመራ ይጣራባቸው እንደሚገኝ የጉለሌ ክፍለ ከተማ ፖሊስ መምሪያ አስታውቋል። ዘገባው የኮነስታብል መልካሙ ዜናው ነው። ዝርዝር አለው። በሀገራችን የወንጀል ሕግ እድሜያቸው ያልደረሱ ህጻናትን በጋብቻ እንዲተሳሰሩ ማድረግ የሚያስቀጣ ቢሆንም አሁንም በአንዳንድ ከተሞች ሳይቀር ህገወጥ ድርጊቱ ሲፈጸም ይስተዋላል። በጉለሌ ክፍለ ከተማ ወረዳ 5 እና 7 አዋሳኝ አካባቢዎች ለመዳር ወስነው ዝግጅት ሲያደርጉ የነበሩ የተጋቢ ቤተሰቦች በፖሊስ ቁጥጥር ስር ውለው ምርመራ እየተጣራባቸው እንደሚገኝ የጉለሌ ክፍለ ከተማ የሴቶችና ህጻናት ምርመራ ክፍል team ኃላፊ ዋና ሳጅን ዘመና ያዳነ ለዝግጅት ክፍላችን ተናግረዋል።
ይህን ወንጀል የፈጸሙት የ14 ዓመት እድሜ ያላት ናት፣ ህጻን ናት። እሷን ተከሳሽ የ14 ዓመት ልጇን ደግሳ ለተከሳሽ ለሆነው የዳረችው። በወቅቱ ያው ድርጊቱ ሲፈጸም ለግል ተበዳይ እናት ለሆነችዋ ብር የመደገሻ ብር 6,000 ብር እንድትሰጣት ጠይቃ 6,000 ብር ሰጥታ በዛ 6,000 ብር ድግስ አዘጋጅታ የግል ተበዳይን ለተከሳሽ ለሆነው እንድታገባ አድርጋለች። በወንጀሉ ላይ ተሳታፊ የሆኑት 6 ግለሰቦች ናቸው። አሁን ባለን በተጨባጭ ምርመራችን ላይ ባለን ላይ ያገኘናቸው 6 ሰዎች ናቸው። ያፈራረሙ ሽማግሌዎች አሉ። የግል ተበዳይ እናት እና እንጀራ አባት አሉበት። ሌላው ደግሞ የተከሳሽ ወላጅ እናት እና ተከሳሽ ናቸው ድርጊቱ ላይ የተሳተፉት። ከዛ ውጪ የተያዙት አራቱ ተይዘዋል። የግል ተበዳይ እናትና እንጀራ አባት እነሱ ተይዘው አሁን ምርመራ እያጣራን ነው።
ኃላፊዋ ጨምረው እንዳብራሩት የወንዱ ወላጆች ለድግስ የሚሆን ገንዘብ በመስጠታቸውና የህፃኗም ወላጆች ገንዘቡን ተቀብለው ዝግጅት በመጀመራቸው ፖሊስ በደረሰው የህዝብ ጥቆማ የተጋቢ ወላጆችን በቁጥጥር ስር አውሏል ብለዋል። ህግን አለማወቅ ከተጠያቂነት እንደማያድን የገለጹት ዋና ሳጅን ዘመና ያዳነ ካለ ዕድሜ ጋብቻ ወንጀል ስለመሆኑ ግንዛቤ የማስጨበጡ ስራ የሁሉም ጉዳይ መሆኑን ገልጸው በዚህ የወንጀል ድርጊት የ18 ዓመት ወጣቱን ጨምሮ ከሙሽራውና ከሙሽሪት ወገን በወንጀሉ ተሳትፎ የነበራቸው አራት ግለሰቦች በቁጥጥር ስር ውለው ምርመራ እያጣሩ መሆናቸውን ገልጸው ምናልባት ጥፋተኛ ሆነው ከተገኙ በገንዘብና በእስራት ሊቀጡ እንደሚችሉ አብራርተዋል። ከከብቶች በረት ውስጥ በግ ሰርቆ የተሰወረው ግለሰብ ከአንድ ወር በኋላ በድጋሚ ሊሰርቅ ሲመጣ በቁጥጥር ስር ውሎ 6 ዓመት እስራት መቀጣቱን ፖሊስ ገለጸ። ኮንስታብል ኤቢሳ ጅሩ ዘግቦታል። ምክትል ኢንስፔክተር ገብረ ኢየሱስ አለምሰገድ ዝርዝሩን ያቀርበዋል።
ሽመልስ መርጋ የተባለው ግለሰብ ድርጊቱን የፈጸመው በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 10 ልዩ ቦታው ቀይ አፈር ተብሎ ከሚጠራው አካባቢ በሚገኘው የግል ተበዳይ አቶ ጉደታ ባዬ በሚያረቧቸው ከብቶች በሚያድሩበት ቤት ውስጥ ነው። የግል ተበዳይም ስለ ጉዳዩ እንደሚከተለው ተናግረዋል።
በጎች አሉኝ። አርቢ ነኝ፣ ገበሬ ነኝ። በአካባቢ ሌሊት መጥቶ ተደብቆ አድሮ እሱም እንዳመነ 9 ሰዓት ላይ በግ፣ ትልቅ በግ ይዞብኝ ሄዶ ሸጠ። ከዛኛ ምንም እንትን ማለት ለፖሊስ አመለከትን፣ ሁኔታውን አስረዳን። ከዛ በኋላ ድጋሚ ደግሞ አሁን ድጋሚ ሊሰርቅ ከዚህ በፊትም በ21 መጥቶ ልጆቹ አክሽፎት ሄዷል፣ ጠፍቶ ሄዷል። አሁን እንደገና ደግሞ በ26 በዛ አሁን አጥርኛ አጥረን ስለነበረ፣ አካባቢያችን በልማት ኮሚቴ አጥረን ስለነበረ በጊዜ ተዘጋጅቶ እንደገና ሰርቆ ለመሄድ ተደብቆ እንትን ስል 2 ሰዓት ተኩል ላይ ልጆቹ አገኙት። እንግዲህ ሞባይል ሰርቆባቸዋል፣ ብዙ ነገር ሰርቆ ብዙ ነገር ወስዷል። አሁን ያዙት። ከዛ እኛ ይዘን ያው እዛም ሰፈር ሰው ሁሉ እንትን አለን፣ አምጥተን ለፖሊስ አስረከብን።
የፌዴራል የመጀመሪያ ደረጃ ፍርድ ቤት ንፋስ ስልክ ላፍቶ ምድብ ወንጀል ችሎት ግለሰቡን ያስተምራል፣ ሌሎችን ያስጠነቅቃል በማለት ተከሳሹን በ6 ዓመት እስራት እንዲቀጣ መወሰኑን የሳሪስ አካባቢ ፖሊስ ጣቢያ የወንጀል መርማሪ ምክትል ሳጅን ምናለ ካሰኝ ገልጸዋል።
በአጥር ገብቶ ንብረት ለመውሰድ ሲሞክር በወቅቱ የነበሩ ሰራተኞች እጅ ከፈንጅ ይዙታል። ከዛም ምርመራ ካጣራን በኋላ ጉዳዩን ለአቃቢ ሕግ አቅርበን አቃቢ ሕግም ክስ መስርቶ ጉዳዩ ወደ ንፋስ ስልክ ላፍቶ የመጀመሪያ ደረጃ ፍርድ ቤት በመሄድ ተጠርጣሪ ጥፋተኛ ነው በመባል ፍርድ ቤት ቀርቦ በፍርድ ቤትም በዋለው ችሎት ላይ የ6 ዓመት እስራት ቅጣት እንዲወሰንበት ተደርጓል።
ምክትል ሳጅን ምናለ አክለው ማንኛውም ባለንብረት ንብረቱን ለወንጀል እንዳይጋለጥ በቂ ጥበቃና ክትትል ማድረግ እንዳለበትም አሳስበዋል።
ዘይት ላይ የከብት እዳሪ በመቀላቀል ሸጦ ለመሰወር የሞከረው ተጠርጣሪ በህብረተሰቡ ትብብር በቁጥጥር ስር ሊውል መቻሉን ፖሊስ አስታወቀ። ኮንስታብል መልካሙ ዜና ዘግቦታል። ምክትል ሳጅን አዳነ ደስታ ዝርዝሩን ያቀርበዋል።
ተጠርጣሪው ወንጀሉን የፈጸመው በጉለሌ ክፍለ ከተማ ወረዳ 7 ልዩ ቦታው ሶስተኛ መንገድ እየተባለ ከሚጠራው አካባቢ ነው። የጉለሌ ክፍለ ከተማ የአዲሱ ገበያ አካባቢ ፖሊስ ጣቢያ የወንጀል መርማሪ ምክትል ሳጅን ግሩም ጌታቸው ስለ ወንጀሉ አፈጻጸም እንደነገሩን ተጠርጣሪው ከባለ 5 ሊትር ጀሪካን ዘይት በማሸግ ለአንዲት ብስኩት አዘጋጅታ ለምትሸጥ ግለሰብ በ700 ብር ሸጦ ለመሰወር ሲል ግለሰቧ ዘይቱን ከፍታ ስታይ ባዕድ ነገር እንዳለው ስትመለከት ወዲያውኑ በአካባቢ በነበሩ ወጣቶች ትብብር መያዙን መርማሪው ገልጸዋል።
የግል ተበዳይ የምትተዳደረው በቺፕስ ንግድ ሲሆን ተጠርጣሪም በሁለት እጆቹ ባለ 5 ሊትር ቢጫ ጀረኪና ዘይት በመያዝ ተጠርጣሪው ለግል ተበዳይ ከእርዳታ እንደተሰጠውና ግዥኝ ይላታል። የግል ተበዳይ እሺ በማለት ተበዳይም እናት መኖሪያ ቤታቸው ከደረሱ በኋላ ቺፕስ እንዲሰራ ሲከፈት አልከፈትም ይላል። በትግል ተቆርጦ ሲከፈት ያገኙት ምንድን ነው? ባዕድ ነገር ነው። ፈርስና አይነ ምድር ቀላቅለው ሲሸጡ የነበረ መሆኑንና እንደዚህ አይነት ተግባር ላይ ቀጨኔ ላይ ይህንን ተግባር ሲፈጽሙ ተጠርጣሪዎች በቀጨኔ ፖሊስ ቁጥጥር ስር ውለዋል። እኛም እያጣራ እንገናኛለን ማለት ነው።
አንዳንድ ግለሰቦች በራሳቸው ላይ እንዲደረግ የማይወዱትን በሌሎች ላይ የሚያደርጉ ጥቅም ለማግኘት ሲሉ የተለያዩ ዘዴዎችን በመጠቀም ባዕድ ነገሮችን ቀላቅለው የሚሸጡና ለመሸጥ የሚንቀሳቀሱ ግለሰቦች መኖራቸውን ሕብረተሰቡ ተረድቶ ጥንቃቄ ሊያደርግ እንደሚገባ ምክትል ሳጅን ግሩም ጌታቸው አሳስበዋል።
ለህብረተሰቡ ማስተላልፈው መልእክት ምንድን ነው? እነዚህ ነገሮችን ሲገዛ መንግስት ካመቻቻቸው ሸማች ማህበሮች አሉ። ከነዛ በመግዛት እንዲሁም ደግሞ ከሱቆች፣ ከሚታወቁ ሱቆች በመግዛት ራሱን ከነዚህ አይነት ወንጀል ድርጊት ራሱን እንዲጠብቅ ስል መልእክቴን አስተላልፋለሁ ነው።
በአንዳንድ የቤት አከራዮችና ተከራዮች ቤት ውስጥ የሚፈጸሙ ወንጀሎችን ለመከላከል ህብረተሰቡ ጥቆማ የመስጠት ስራውን አጠናክሮ መቀጠል እንዳለበት ተጠቆመ። ሳጅን ዘላለም አበበ ዘግቦታል። ምክትል ኢንስፔክተር አልማዝ አባይነህ ዝርዝሩን ታቀርበዋለች።
በከተማችን አዲስ አበባ ወንጀል በረቀቀና ውስብስብ በሆነ መንገድ ቢፈጸምም ፖሊስ ከህብረተሰቡ ጋር ተቀናጅቶ በመስራት ወንጀለኞችን በሕግ እንዲጠየቁ እያደረገ ይገኛል። በኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ የወንጀልና ትራፊክ አደጋ ምርመራ ዲቪዚዮን ኃላፊ ኮማንደር ሲሳይ ተርፋሳ እንደገለጹት በአንዳንድ የቤት አከራዮችና ተከራይ ቤቶች ውስጥ የተለያዩ ወንጀሎችና ህገወጥ ተግባራት እንደሚፈጸሙ አብራርተው ወንጀልን ለመከላከልና ለማስቆም ከህብረተሰቡና ከባለድርሻ አካላት ጋር በመቀናጀት እየሰሩ መሆኑን ተናግረዋል።
ባዕድ ነገርን አቀላቅሎ ከመስራት እንደገና ደግሞ እነዚህ የተለያዩ ክምችቶች ከኮንትሮባንድ ጋር ተያይዞ በርካታ ወንጀሎች እንደ ክፍለ ከተማችን የሚፈጸሙበትና በምርመራም በርካታ ነገሮች የምናገኝበት ሁኔታ አለ። እነዚህን ጥቆማዎች ወይም አሁን እየገለጽኩት ያለውን ነገሮች በህብረተሰቡ የሚመጣ ጥቆማዎች ናቸው። ፖሊስ ብቻውን የሚያመጣው ነገር የለም። ሁለተኛ ከባለድርሻ ጋርም ተያይዞ ሰፋፊ ስራዎች ይሰራሉ። ንግድ ቢሮ አለ፣ ደንብ ማስከበር አለ፣ ከጤና ምግብ ጋር ተያይዞ አለ። በጋራ ሆነን የምንሰራቸው ስራዎች ቤት እስከ ማሸግ ድረስ የሚሰሩ ሰፋፊ ስራዎች አሉና ጥሩ ከህብረተሰቡም ከባለድርሻ ጋርም ተያይዞ ሰፋፊ ስራዎች እየተሰሩ ነው ያሉት።
ከአዲስ ፖሊስ ጋር ቆይታ የነበራቸው የህብረተሰብ ክፍሎች በበኩላቸው በቤት ተከራዮችና አከራዮች የሚፈጸሙ ወንጀሎች በህብረተሰቡ ላይ ከፍተኛ የሆነ ስጋት እንደሚፈጥር ገልጸው ፖሊስ በሁሉም ቦታ ተደራሽ መሆን ስለማይችል ህብረተሰቡ እገዛ ማድረግ እንዳለበት መልእክታቸውን አስተላልፈዋል።
ወንጀል እንዴት እንደሚሰራ መሳሪያ ሊደብቅበት ይችላል። ብዙ ቆሻሻ ነገሮች በቲቪ ካሁን በፊት እንደምንሰማው ዘይቶችን፣ በርበሬዎችን፣ የተለያዩ ነገሮችን ቀላቅሎ ለህብረተሰቡ ይታል እና ይሄ ደግሞ ለጤንነት በጣም መጥፎ እንደሆነ መናገር አያስፈልግም። ህብረተሰቡ በተቻለ መጠን ቤቱን ይቆጣጠር፣ ለጸጥታ አስከባሪዎች ትብብሩን ቢገልጽ በራሴ በኩል ደስተኛ ነኝ።
ብዙ ጉዳት ያመጣሉ። ምክንያቱም ለሁሉም ነው፣ ለመንግስትም ለህብረተሰቡም ቅድሚያ ከህብረተሰቡ ጋር ነው ትልቁ እንትኑ ያለው ችግሩ ያለው። ሁላችንም በጤና ምክንያት እኔ ነኝ የምጎዳው። ለምሳሌ እኔ ከጎረቤት ወይም ተከራየሁበት ቦታ ላይ አንዳንድ ነገር ሲፈጠር እያየው ዝም ብዬ የማሳልፍ ከሆነ፣ ለሚመለከተው አካል የማላስተላልፍ የማልናገር ከሆነ ቅድሚያ በሌላ ቦታም ሆነ በየትም በተዘዋዋሪ የምጎዳ የራሴን ነው። ስለዚህ እኔ እያየው ለራሴም ለሌላው ለህብረተሰቡም ሲባል ዝም ብዬ ማየት የለብኝም ማለት ነው። ስለዚህ ቅድሚያ ለህብረተሰቡ ወይም ለፖሊስ አካልም ሆነ ለሚመለከተው አካል ቅድሚያ ማሳወቅ አለብኝ።
በአቃቂ ቃሊቲ ክፍለ ከተማ ከክፍለ ሀገር ወደ አዲስ አበባ ሊገባ የነበረ አደንዛዥ እጽ ይዘው ሲንቀሳቀሱ የነበሩ ሁለት ተጠርጣሪዎች በፌዴራል ፖሊስ ኬላ ፍተሻ አባላት ተያዙ። ዘገባው የኮንስታብል አባይነህ የማየው ነው። ዝርዝር አለው። ሁለቱም ተጠርጣሪዎች አደንዛዥ እጹን ይዘው የተገኙት በአቃቂ ቃሊቲ ክፍለ ከተማ ወረዳ 13 ልዩ ቦታው ቱሉ ዲምቱ አዲስ ክፍያ መንገድ ኬላ ላይ ነው። የአቃቂ ቃሊቲ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ ምክትል ሳጅን ማናየ ጫኔ ተጠርጣሪዎቹ አደንዛዥ እጹን በፌስታል በመሸፈንና በሁለት የልብስ ሻንጣዎች በመያዝ በኮድ 3 58652 ኦሮ ዶልፊን መኪና ውስጥ ተሳፍረው ወደ አዲስ አበባ ይዘው ለመግባት ሲሞክሩ መደበኛ ስራቸውን በመስራት ላይ በነበሩ የፌዴራል ፖሊስ አባላት በተደረገ ፍተሻ እጅ ከፍንጅ ሊያዙ መቻላቸውን ጠቅሰው በሁለቱም ተጠርጣሪዎች ላይ ምርመራ እየተጣራባቸው እንደሚገኝ ተናግረዋል።
ሁለት ተጠርጣሪዎች ናቸው። እነሱ የያዙትን ሻንጣ በሚያዩበት ሰዓት ሻንጣውን የልብስ ሻንጣ ነበረ። ያንን የልብስ ሻንጣ እንትን ብለው ማለት ፈተው በሚያዩበት ሰዓት በአንደኛው ተጠርጣሪ የተገኘው በልብስ ሻንጣ ውስጥ በኩርቱ ፔስታል ነው። በሁለት ፔስታል በግምት ያው 0.5 ኪሎ ግራም ነው የሚመዝነው። የሁለተኛው ደግሞ የልብስ ሻንጣ ውስጥ እንደዚሁ በኩርቱ ፔስታል በቢጫ በግምት 0.3 ኪሎ ግራም የሚመዝን አደንዛዥ እጽ ነው የተገኘባቸው። በአጠቃላይ የሁለቱም ተጠርጣሪዎች የተገኘባቸው 0.8 ኪሎ ግራም የሚመዝን አደንዛዥ እጽ ይዘው ተገኝተዋል። በዚያም መሰረት አሁን የምርመራ መዝገቡን እያጣራ እንገኛለን።
የአቃቂ ቃሊቲ ክፍለ ከተማ ፖሊስ መምሪያ ጤና ባለሙያ የሆኑት ነርስ ኤፍሬም ፋንጋሎ እንደገለጹት ለአደንዛዥ እጽ ሱስ ተጋላጭ ከሆኑት የማህበረሰብ ክፍሎች መካከል ወጣቱ ሰፊውን ድርሻ እንደሚይዝ ጠቁመው አደንዛዥ እጾችን መጠቀም በጤና ላይ ትልቅ ጉዳት ከማስከተሉም በተጨማሪ ከጊዜ ወደ ጊዜ እየተበራከተ ላለው የሴት ልጆች ጾታዊ ትንኮሳ አንደኛው መንስኤ መሆኑን አብራርተዋል።
በጤና ላይ ብዙ ከፍተኛ የጤና ችግሮች ይገጥማሉ። ለምሳሌ ብንወስድ የሶስት መሰረታዊ የሆኑ የጤና እክሎች ይገጥማሉ። አንደኛ አንድ ሰው ትክክለኛ normal የሚያስበውና የማሰብ አይምሮን የሚጎዳ ከሆነ ይሄ አደንዛዥ እጽ አይምሮን ነው የሚያጠቃው። አይምሮን የሚያጠቃው ከሆነ ነገ አምራች የሚሆነው ዜጋ አይምሮ የተጎዳ ከሆነ በትክክሉን ትምህርቱን በአግባቡ መማር አይችልም፣ ቤተሰቡንም መርዳት አይችልም። እንደገና የተለያዩ አደጋ ወደ ተለያዩ ተጋላጭ የሆኑ ተግባራትን ለምሳሌ ጾታዊ ትንኮሳ ውስጥ የመግባት እድሎችን ይፈጥራል።
ምክትል ሳጅን ማናየ ጫኔ እንዳብራሩት አደንዛዥ እጾችን መጠቀም ህገወጥ የወንጀል ድርጊት እንዲበራከት የሚያደርግ በመሆኑ እያንዳንዱ ሰው ህገወጥ ድርጊቱን ለፖሊስ ጥቆማ በማድረግ ለጸጥታ አካላት ያለውን ተባባሪነት አጠናክሮ ሊቀጥል ይገባል ሲሉ መልእክታቸውን አስተላልፈዋል።
ህብረተሰቡ ይህንን ነገር ለፖሊስም ሆነ ለማንኛውም ለህግ አካል ጥቆማ ሰጥቶ ያንን ሁኔታ በህግ እንዲጠየቅ የማድረግ ሂደት ቢለመድ አሪፍ ነው፣ ጥሩ ነው። ሌሎች ወንጀሎች ተመሳሳይ ወንጀሎችም ይጠፋሉ፣ ይቀንሳሉ።
በንፋስ ስልክ ላፍቶ ክፍለ ከተማ የሳሪስ አካባቢ ፖሊስ ጣቢያ የወረዳ 10 ማህበረሰብ አቀፍ የፖሊስ አገልግሎት ከበጎ ፈቃደኛ ወጣቶች ጋር በመሆን ድጋፍ ለሚሹ 100 ሰዎች ልዩ ልዩ ድጋፎች ማድረጋቸው ተገለጸ። ዘገባው የኮነስታብል ኤቢሳ ጅሩ ነው። ምክትል ሳጅን አዳነ ደስታ ዝርዝሩን ያቀርበዋል።
ጊዜው የኮሮና ቫይረስ ወረርሽኝ በዓለም ብሎም በሀገራችን በከፍተኛ ሁኔታ የተሰራጨ የሚገኝበት አስቸጋሪ ጊዜ ነው። ለቫይረሱ ላለመጋለጥ ሲሉ በቤታቸው ተወስነው ለሚገኙ የተለያዩ አቅመ ደካሞችና የዕለት ጉርስ ለሚያጥራቸው የማህበረሰብ ክፍሎች ህዝባዊ ትብብርና ወገንተኝነታችንን የምናሳይበት ጊዜ ላይ እንገኛለን። በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 10 በወረዳው ለሚገኙ አቅመ ደካሞች አጠቃላይ ግምታቸው 95 ሺህ የሚሆኑ ፓስታ፣ ሞኮሮኒ፣ ዱቄት፣ ሩዝ፣ ዘይት፣ ከሰልና የጽዳት ሳሙናዎችን ያበረከቱ መሆኑን የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ የማህበረሰብ አቀፍ ፖሊስ አገልግሎት ኃላፊ ኮማንደር እርስቱ ታመነ ገልጸዋል። የበጎ ፍቃድ ወጣት አስተባባሪ አቶ እስከዳር ዘለቀ በበኩላቸው ከዚህ ቀደም መንግስት የማዕድ ማጋራት ጥሪ ባደረገው መሰረት ወጣቶች የበኩላቸውን እየተወጡ መሆኑን ገልጸዋል።
ክቡር ጠቅላይ ሚኒስትሩ ዶክተር አብይ የማዕድ ማጋራት ጥሪ ባቀረቡት መሰረት እኛም ደግሞ ይህንን በወጣቱ የእሳቸውን ጥሪ በተመለከተ ያንን ይዘን ከአካባቢው ወጣቶች ጋራ፣ ከአካባቢው ነዋሪ እንዲሁም በውጭ ሀገር እዚሁ ሰፈር ውስጥ የሚኖሩ ከውጭ ሀገር ያሉትን ወንድሞቻችንና እህቶቻችንን እነሱን በመጠየቅ፣ የአካባቢውን ሕዝብ በመጠየቅ፣ ከቀጠናው ጋራ በመሆን ይህንን እርዳታ ለማሰባሰብ ችለናል።
በአዲስ ከተማ ክፍለ ከተማ ፖሊስ መምሪያ የእፎይታ ፖሊስ ጣቢያ በረቀቀ መንገድ 15 ክላሽንኮቭ ህገወጥ የጦር መሳሪያ ይዞ ሲንቀሳቀስ የነበረን አንድ ግለሰብ በቁጥጥር ስር አውሎ ምርመራ እያጣራ መሆኑ ተጠቁሟል። ኮንስታብል ፍጹም በቀለ ዘግቦታል። ረዳት ሳጅን ፈለጉሽ አሻግሬ ዝርዝሩን እንደሚከተለው ታቀርበዋለች።
ተጠርጣሪው በቁጥጥር ስር የዋለው በአዲስ ከተማ ክፍለ ከተማ ወረዳ 10 ልዩ ቦታው ዊንጌት አካባቢ ነው። ህገወጥ የጦር መሳሪያ ዝውውርን ለማስቀረት ትኩረት ሰጥተው እየሰሩ መሆኑን የአዲስ ከተማ ክፍለ ከተማ ፖሊስ መምሪያ ኃላፊ ኮማንደር ከበደ አስፋው ገልጸዋል።
የጦር መሳሪያ ዝውውርን መቆጣጠር ነው። የተገኘው የጦር መሳሪያ ለሶስተኛ ጊዜ መሆኑ ነው። ከዚህ አንጻር በአሁኑ ሰዓት ደግሞ በተለይ በተለያዩ አካባቢዎችም በከተማችንም ያለው የጸጥታ ችግሮች አሉ። ለዚህ ደግሞ ሊያባብስ የሚችለው አንዱ የጦር መሳሪያ ዝውውር ነው። ከዚህ አንጻር ጥብቅ ክትትልና ቁጥጥር እያደረግን ያለ ነው።
የእፎይታ አካባቢ ፖሊስ ጣቢያ የወንጀል ምርመራ ማስተባበሪያ ኃላፊ ምክትል ኢንስፔክተር ዮሐንስ ሸንዶ እንዳስረዱት ተጠርጣሪው ኮድ 2 አዲስ አበባ ኤ 55845 የሆነ ዶልፊን ተሽከርካሪ ውስጥ 15 ክላሽንኮቭ ህገ ወጥ የጦር መሳሪያ በመደበቅ ጭኖ ሲንቀሳቀስ የሀገር ደህንነት ግድ የሚላቸው ሀገር ወዳድ ዜጎች በሰጡት ጥቆማ መሰረት አሽከርካሪው ከነተሽከርካሪው በቁጥጥር ስር ውሎ ምርመራ እየተጣራበት መሆኑን አብራርተዋል።
ባለሙያ መጥቶ ብሎኖች፣ የተለያዩ የመኪና part ውስጥ ነው ተደብቆ ይሄ መሳሪያ የተገኘው። ስለዚህ ቢያንስ ሰራዊቱ ይሄንን አይቶ ትልቅ ትምህርት ይወስዳል ብዬ ነው የማስበው። በምንም አይነት መልኩ በባለሙያ ባይሆን አይገኝም። ስለዚህ መረጃ ሰጪ በሰጠን ጥቆማ መሰረት እዚህ አምጥተን ባለሙያ ጠርተን የእያንዳንዱ የመኪና part ተፈቶ ነው የተገኘው። ስለዚህ ቢያንስ ሰራዊቱ ይህንን አይቶ ትልቅ ትምህርት የሚያገኝበት ነው ብዬ ነው የማስበው።
በመጨረሻም ግምቱ 18,600 ብር የሚያወጣ 9 ኩንታል በህገወጥ መንገድ ሲንቀሳቀስ የነበረ ስኳር በቁጥጥር ስር ውሎ ምርመራ እየተጣራ መሆኑን የጉለሌ ክፍለ ከተማ ፖሊስ መምሪያ አስታወቀ። ኮንስታብል መልካሙ ዜና ዘግቦታል። ዝርዝሩ እንደሚከተለው ይቀርባል። ተጠርጣሪዎቹ ከፍጆታ በላይ 9 ኩንታል ስኳር ይዘው ሲንቀሳቀሱ በፖሊስ ቁጥጥር ስር የዋሉት ሰኔ 29 ቀን 2012 ዓ.ም ከጠዋቱ 12 ሰዓት ተኩል ሲሆን ልዩ ቦታው በጉለሌ ክፍለ ከተማ ወረዳ 4 አዲሱ ገበያ አደባባይ አካባቢ ነው። የጉለሌ ክፍለ ከተማ ፖሊስ መምሪያ የልዩ ልዩና ትኩረትን የሚሹ ጉዳዮች ወንጀል መርማሪ የሆኑት ምክትል ሳጅን ተስፋ ወልደሃና ከዝግጅት ክፍላችን ጋር በነበራቸው ቆይታ እንዳብራሩት በማህበረሰቡ ትብብር በአካባቢው ላይ በተደረገው ድንገተኛ ፍተሻ በሶስት ተሽከርካሪዎች የተጫነ ስኳርና አራት ባለ 5 ሊትር ዘይት እንዲሁም አምስት ተጠርጣሪዎችን በቁጥጥር ስር ሊውሉ እንደቻሉ መርማሪው አስረድተዋል።
ትራፊክ ፖሊስ ቁጥጥር አባሎች ፍተሻ ሲደረግ በተለያዩ ተሽከርካሪዎች ብዛቱ 9 ኩንታል የሚሆን ለህብረተሰቡ የሚከፋፈል ግምቱ 18,600 ብር የሚገመት ስኳር በተሽከርካሪዎች ጭነው ተገኝተው በጉለሌ ክፍለ ከተማ ፖሊስ መምሪያ ምርመራ ተጣርቶ በምርመራ ሂደቱም መሰረት ተጠርጣሪዎቹ በፍርድ ቤት መሆኑን እንገልጻለን።
የክፍለ ከተማው የንግድና ክትትል ቁጥጥር ከፍተኛ ኦፊሰር አቶ ታደሰ ጥላሁን በበኩላቸው እንዳስረዱት ሕጋዊ ፍቃድ ካለው ግለሰብ ወይንም ድርጅት ውጪ ከተፈቀደው የፍጆታ መጠን በላይ ይዞ መንቀሳቀስ ሕገወጥ ተግባር መሆኑን ጠቁመው መሰል ሕገወጥ ተግባራትን ለመቆጣጠር ህብረተሰቡ መረጃዎችን በመስጠት መተባበር ይገባዋል ብለዋል። ኃላፊው በጉለሌ ክፍለ ከተማ ስኳርና ሌሎች ለህብረተሰቡ ሊደርሱ የሚገባቸው ዕለታዊ ፍጆታዎችን በመሸሸግና በህገወጥ መንገድ በማዛወር ላይ የነበሩ ግለሰቦችን ከጸጥታ አካላት ጋር በመቀናጀት በቁጥጥር ስር እንዲውሉ ላደረጉት አካላት በአጠቃላይ ምስጋናቸውን አቅርበዋል።
ለህብረተሰቡ ይቀርባል ተብሎ መንግስት ድጎማ አድርጎ እንትን በሚልበት ሰዓት አንዳንድ ህገወጥ ነጋዴዎችና አንዳንድ ስግብግብ ነጋዴዎች ለህብረተሰቡ በአግባቡ ሳይደርስ እነሱ አላግባብ ለመበልጸግና አላግባብ እንትን ለማለት የሚያደርጉት ድርጊት ነው። ይህንን ህገወጥ ዝውውር አንድ የመንግስት አካል በንግድና ኢንዱስትሪ ወይም ደግሞ በፖሊስ ብቻ ይፈታል የሚል እምነት የለኝም። ሁሉም ህብረተሰቡም የመንግስት አካል ፖሊስ፣ ንግድና ኢንዱስትሪ የሚመለከተው የ stock holder ጽህፈት ቤቶች አሉ። እነሱ እንደ አጠቃላይ integrated ሁነው ከህብረተሰቡ ጋር ከመንግስት ጋር ጎን ለጎን እየተደጋገፉ የሚሰራበት ስራ ቢኖር አንደኛ እንዲህ አይነት ህገወጥ ስራ ይቆማል ማለት ነው። ሁለተኛ መንግስት የሚያቀርበውን የመሰረታዊ ሸቀጥ ስርጭት በአግባቡ ለህብረተሰቡ ይሰራጫል ማለት ነው። በአግባቡ ይደርሰዋል ማለት ነው።
የተከበራችሁ የአዲስ ፖሊስ ፕሮግራማችን ተከታታዮች ዝርዝር ዜናዎቻችን ይህን በመሰለ መልኩ ተጠናቋል። ስለተከታተላችሁን በጣም እናመሰግናለን። ዜናውን በማቅረብ ዋና ኢንስፔክተር ማርቆስ ታደሰ ከመላው ስቱዲዮ ባለሙያዎች ጋር እና ከባልደረቦቼ ጋር በመሆን ነው። መልካም ጊዜ ይሁንላችሁ። ጤና ይስጥልኝ።
ከዜናዎቻችን ተመልሰናል። በቀጣይ የምናምራው ወደ ሁለተኛው ፕሮግራም ነው። በከተማችን በተለያዩ አካባቢዎች የመኪና ስርቆትን መፈጸሙን ተከትሎ ፖሊስ ህብረተሰቡንና የተለያዩ ባለድርሻ አካላትን አስተባብሮ ተጠርጣሪዎችን ከሰረቁት ንብረት ጋር ይዞ ምርመራ እያጣራ መሆኑ ይታወቃል። ይህንን አስመልክታ ባልደረባችን ረዳት ሳጅን ፈለጉ ሻሻግሬ አንድ መሰናዶ ይዛልን ቀርባለች። ከፕሮግራሙ ጋር መልካም ቆይታ።
እንዴት ሰነበታችሁ ተመልካቾቻችን። በከተማችን አዲስ አበባ በተለያዩ ቦታዎች የመኪና ስርቆቶች ይፈጸማሉ። ይህም በተመለከተ የግል ተበዳዮችንና ፖሊስን በማነጋገር አንድ መሰናዶ ወደ እናንተ እናደርሳለን። ተከታተሉን። ወንጀል ፈጻሚዎች የማታለያ ዘዴዎችን በመጠቀምና የባለንብረቶችን የጥንቃቄ ጉድለት እንደ መልካም አጋጣሚ በመቁጠር በተደጋጋሚ የመኪና ስርቆቶችን ይፈጽማሉ።
በ26 ተሰረቀ፣ በ16 ተገኘ። አሰራረቁ ሁኔታ ከሶስት በላይ ናቸው ወንጀለኞቹ። አንዱ የፖሊስ ልብስ ለብሰው የመጣው፣ ሶስቱ እንደ ክትትል ሆነው ነው የመጡት። አስቆሙ፣ አንኳኳ ፖሊሱ። ከዛ ወዲያ ምንድን ናቸው እንደሱ ስላቸው ክትትሎች ናቸው አለ። ከዛ ክፈት አለኝ። ለምን ከፍታለሁ አለ። እጠረጥረዋለሁ አለ። ሲጠረጥረው አለ ሻልኩና ከፈትኩት። አንደኛው ከኋላ መጣና አንጋረገኝ። አንደኛው ጥቁሩ ደግሞ አንደኛው ሲቪል የለበሰው መኪና ያዘ። ፖሊሱ ከቢና ቁጭ አለ። እያፈኑ የሁለቱም እየደበደቡኝ በእንጨት ሹል እየወጉኝ በምላሴ ላይ እንዳልናገር እንዳልጮህ ወቅቶኝ እዚህ ላይ ከባድ ጉዳት አድርሶ ከዛ ጎሮ ማነው ጎሮ የሚባል ቦታ ፍሎ አካባቢ ወርወጣሉኝ።
ቤተሰብ ነው የሚነዳ የነበረው፣ ይዞ ሄደ። ሊበላ በወረደበት ቁርስ ሊበላ ትንሽ ርቀት ባለበት ውስጥ ገብተው ይዘውት ሄዱ። አላወቃቸውም፣ ማንነታቸውን አላወቁም፣ አላያቸውም ነበር። ሲመጣ ደነገጠ፣ ሪፖርት አደረገ። ለእኔም ደወለልኝ። የሄድኩበት ቦታ ያለው ሁኔታ ለፖሊስ መረጃ ሰጠ።
የተሰረቀው ያው ቀኑን ብረሳውም ከአንድ ወር አንድ ሳምንት ነው እና የተሰረቀውም 10 ሰዓት ከ45 አካባቢ ነው ተሰረቀ የተባለው ሌሊት
መኪናው ልደታ ክፍለ ከተማ ነው። 2 ሰዓት ተኩል ነው አቁሜ የገባው። ለአራት ሩብ ጉዳይ ሲወጣ መኪናው ቦታው የለም። ከዛ በኋላ ቤተሰብ ደዋወልኩ፣ ምን አልኩ። ከዛ እዛው ቁመን እያለን ፖሊሶች መጡ። ከዛ ወደ ልደታ ፖሊስ አንዱ ቅርንጫፍ ላይን ቃሌን ሰጠው። ከዛ በኋላ መኪናው ፍለጋ ተጀመረ።
እነዚህ ወንጀል ፈጻሚዎች እኩይ ተግባሮቻቸውን ለማሳካት አስፈላጊ በሆኑ ቦታዎች ሁሉ የድርጊቱ ተባባሪዎችን ያዘጋጃሉ። በፖሊስ በኩልም ወንጀል ከመፈጸሙ በፊት በመከላከልና ከተፈጸመ በኋላም ተገቢውን የማጣራት ስራ በማካሄድ ንብረቱ ለግል ተበዳይ እንዲመለስና ተጠርጣሪዎች በቁጥጥር ስር እንዲውሉ የማድረግ ተግባርን ያከናውናል።
ተከሳሹ የሰማሁት ከዚህ chain አላቸው ከማለት ከአዲስ አበባ ማለት ነው። ከአዲስ አበባ ጀምሮ የት ይደርሳል ነበር የተባለው? አሁን ወደ እንትን ነው አዋሳ፣ እስከ አዋሳ ድረስ ያላቸው chain ኦች አሉ። እነዛ chain ኦች ግን አሁን በቃ የተሳሰሩ ናቸው። ይሄን ሁሉ መርምሮ ራሱ መያዙ ትልቅ ነገር ነው። በጣም ነው። ከዚህ ይሄዳል ሻሸመኔ፣ ከሻሸመኔ አዋሳ ድረስ ሰው አላቸው ማለት ነው። እነዚህ ሰዎች ክልሎችም እንደዚህ ቢተባበሩና ተጠያቂዎችን ወደ ማቅረብ ገብተዋል። እዛም አሁን ሊብሬ ይወጣል ተብሏል። ይሄ ማለት ነው። ይሄን ግን ተከታትለው ክልሎችም ይሄን ነገር በደንብ ጥብቅ አድርጎ ቢያዩት ነው የምለው እኔ።
ሊገኝ የቻለ በአባሎች ጥረት ነው። አባሎች ክትትሎች ከፍተኛ ጥረት በማድረግና ከፍተኛ መስዋዕት በማድረግ እኔም የእነሱም መልካቸውም በደንብ ስለለያቸው ስለማውቃቸው ከፖሊስ ጭምር ለእነሱም information በመስጠት እነሱም ያን በመከታተል ጊዜ ሳይፈጁ ወዲያው ሊያዙ ይችላሉ።
ብዙ የህብረተሰብ ክፍሎች በተለያዩ ቦታዎች ሆነው የወንጀል ድርጊት ሲፈጸምባቸው ለሕግ የማሳወቅና በቂ መረጃዎችን በመስጠት ተጠርጣሪዎች ተጠያቂ እንዲሆኑ የሚያደርጉ እንዳሉ ሁሉ፣ አንዳንድ ግለሰቦች ግን ከወንጀል ፈጻሚዎች ጋር በመደራደር ገንዘብና ጊዜያቸውን የሚያባክኑም አይጠፉም።
አመልክቼ ነበረ። ከዛ በፊት ብዙ መኪኖች ጠፍተዋል፣ አልተገኙም። ብዙ መኪና አልተገኘም፣ ጠፍተዋል። ስለዚህ ፖሊስ የማግኘቱ እድል ጠባብ በመሆኑ ወደ ድርድር ገባው እና በሌላ በኩል ደግሞ አደራዳሪው ገንዘቡን ሌሊቱን አወጥቶ ያወጣሉ ስላለኝ ገንዘብ ድርድር ውስጥ ገባው።
ያው ፖሊስ ምንም አያገኝልኝም ብሎ ተስፋ መቁረጥ የለባቸውም። ንብረት ነው የጠፋው፣ ክትትል ያስፈልጋቸዋል። የእኛም ደግሞ information ያስፈልጋቸዋል። ማለት አሁን እንዴት ጠፋ፣ ተጠርጣሪ ያላችሁ ወይ፣ እንደዚህ እንደዚህ ማን ነው ከአንተ ጋር የዋለው፣ ቁልፍ የሰጠው ሰው፣ እነዚህ መረጃዎች ለፖሊስም ጥሩ ግንባታ ይሆናልና እነሱን እኛ ሰተን ነው መች እንደጠፋ የሆነ ነገር ሪፖርት እናደርጋለን። በየጊዜው ማለት በየጊዜው ነው የምንመጣው። መሰላቸት አይደለም። ለነሱም ግንባታ ነው የምንሆነው። እኛ ካልነገርናቸው መነሻውን እንዴት እንደሆነ ያለችውን ነገር ካልነገርናቸው ሊይዙ አይችሉም። ከህብረተሰቡ ነው የሚያገኙት information ኑን። እኛ ከሰጠነው information ተነስቶ ነው ወደዛ እየተንደረደሩ ያሉት እና እኛ በየቀኑ ነበር የምንጠይቃቸው። በስልክም እንገናኛለን። ያገኘውን መረጃ ሁሉ ይሄ ልጅ እንደዚህ ነገር ተቀይሯል፣ በቃ ያገኘውን ሁሉ እንትን እንል ነበርና በጣም ደስ ብሎኛል።
አንዳንድ ሰዎች እንትን ስሉ እኛም የማሳመን ችሎታ ከፍተኛ አድርገን ያሳመንን ህብረተሰቡ ወደኛ እንዲመጣ እያደረገን ነው። ክትትል ክፍሉም በጣም ደስ የሚለው የራሱን መስዋዕትነት እስከ መክፈል ድረስ ደርሶ የራሱን ምንም እንትን የሚቀረው ነገር የለም። በከፍተኛ እየሰራ ነው።
ሁልጊዜ ወንጀል ፈጻሚዎች የወንጀል ተግባራቸውን የሚያካሂዱት በተወሳሰበና በማይታሰብ መልኩ ነው። በመሆኑም የትኛውም ሰው ለሕይወቱም ሆነ ለንብረቱ ተገቢውን ጥንቃቄ በማድረግ ሊደርስ ከሚችለው እንግልት ራሱን ማዳን ይኖርበታል።
እኔ ለህብረተሰቡ ማሰማው ጥንቃቄ የሚያደርግ ማንም ሰው የፖሊስ ለብሶ ቢመጣም ፖሊስ ነው ብሎ ማቆም አለ፣ መታወቂያ መጠየቅ አለበት። ስህተት ነው። እኔም አሁን ያቺ መታወቂያ አለመጠየቄ ስህተት ውስጥ ወደኩ። ስለዚህ ማንኛውም ሰው military ለብሶ ቢመጣም መታወቂያ መጠየቅና ማንነቱ መጠየቅና ከዛ በኋላ ነው ዝም ብሎ መታወቂያ ሳይጠየቅ አቆማቸው ቢከፈት next ሌሎቹ ለዘረፋ ይደረጋል። ይህን ወንጀል መጠንቀቅ ያስፈልጋል።
አንዳንድ ግል ተበዳዮች በቸልተኛ መሆን ነው፣ ቸልተኛ ይሆናሉ። አንዳንድ ጊዜ መኪና ራሱ ሳያስረክቡ ይሄዳሉ። መኪና ሳያስረክቡ ሲሄዱ እዛ አካባቢ ወንጀል የሚፈጽሙ ተጠርጣሪዎች እዛ አካባቢ ጥናት ካደረጉ በኋላ በዚህ ቸልተኛ ሲሆኑ ንብረቱን በአግባቡ ሳይሰጡ ይቀራሉ ነው። ሌላ ሁለተኛ ጥበቃ ነው። ጥበቃው ይቀበለና ከዛ በኋላ ቸልተኛ ይሆናል። ምን አገባኝ የሚል ማለት ነው። ይህንን ከጥበቃ ጋር
ቅርብ ግንኙነት ያላቸው ተጠርጣሪዎች አሉ። ከሱ ጋር ወንጀሉን ይፈጽማሉ ማለት ነው።
በፖሊስ በኩል ለሙያው ያለውን ታማኝነትና ለሕብረተሰቡ አለኝታነቱን በተግባር በማሳየት ሕገ ወጦችን በሕግ አግባብ በመታገል ሴራቸው እንዲከሽፍ የማድረግ ስራውን በማጠናከር ለሕብረተሰቡ ኩራት ሆኗል።
አይገኝም ብዬ ነበር ያሰብኩኝ እኔ። የአዲስ አበባ ፖሊስ ኮሚሽን ግን በጣም በጣም የሚያኮራ ስራ ነው የሰራው እና አንዳንዴም ውጪ ሆነን አልባሌ ነገሮችን ከመናገር አሁን ግን በጣም በጥሩ ሁኔታ ነው እዚህ ገኛ በአንድ ወር አንድ ሳምንት ማለት በጣም ቅርብ ጊዜ ነው። ይሄን ያህል ክትትሉ በጣም የጠበቀ ነው ማለት ነው እና ምስጋና ይገባዋል።
ሌሊቱን ሙሉ ከዛን ጊዜ ጀምሮ መኪናውን ሲከታተሉ ነበር። ሌሊቱን ሙሉ ከኛ ጋር ውሎ አድሮ ጫካ አድሮ ነው ሲፈልጉ የነበረ። ስለዚህ የአዲስ አበባ ፖሊስ ያደረገልን ወይ ላደረገው ለስራው ለተግባሩ ላደረገው እኔ ከፍተኛ ምስጋና አለኝ።
ዜጎች በሕይወትና በንብረታቸው ከሚደርሰው የአደጋ ስጋት እንዲጠበቁ ህብረተሰቡና የትኛውም የመንግስት አካል የበኩሉን ሊወጣ እንደሚገባ ይገለጻል።
ይሄ ለአዲስ አበባ ፖሊስ የሚተው ጉዳይ አይደለም። የተለያዩ የመንግስት ኃላፊዎች፣ ፖሊሶች፣ መከላከያዎች፣ ነጋዴዎች ይሄን ተባብሮ አብሮ አገርን ነጻ ለማድረግ በተለይ ሌላው ጫካ የገባውን እኮ ወንበዴ ትዋጊያለሽ። ይሄ ከተማ ውስጥ የተቀመጠ ኪስ ውስጥ ያለ ሺሻ ቤት የሚቀነባበረውን፣ መጠጥ ቤት የሚቀነባበረውን፣ በ group የሚቀነባበረውን የኢትዮጵያ ሕዝብና የአዲስ አበባ ፖሊስ ማፍረስ አለበት እላለሁ። በተለይ የኦሮሚያ ፖሊስ ትልቅ ነገር አድርጓል። አዲስ አበባ ክልል ልዩ ዞንና በአዲስ አበባ ውስጥ ነው እየተዘረፈ ያለው። ይሄን ሁለቱ ክልሎች ተስማምቶ በጋራ ሰርቶ ጉዳዩን ይፋ ማውጣት አለባቸው። ማንም ማንም መደበቅ አይችልም እና ስለዚህ ይፋ መውጣት አለበት፣ መቆም አለበት። ይሄ
የግል ተበዳዮች ንብረታቸው በመጥፋቱ ቢከፉም ፖሊስ ወጥቶና ወርዶ ከጎናቸው በመሆን ንብረታቸውን ሊያስመልስ በመቻሉ ሀዘናቸው ወደ ደስታ ተመልሷል። በመሆኑም መሰል ወንጀሎች በሚፈጸሙበት ጊዜ ከጸጥታ ኃይሎች ጋር በመተባበር የተወሰዱ ንብረቶች እንዲመለሱ የማድረግ ተግባር ተጠናክሮ ሊቀጥል እንደሚገባ ተገልጿል።
በመጥፋቱ ትልቅ ሀዘን ነው የተሰማኝ፣ ትልቅ ሀዘን። አንደኛ ነገር መንግስት ባለበት ህዝብ ባለበት አካባቢ ይሄ ተደርጎ እንደገና መልሶ ገንዘብ ሲያደራድሩ በጣም ቅር ብሎኛል። ሆኖም ግን በማግኘቴና ለወደፊቱ የሚመጣውን ውጤት ከአዲስ አበባ ፖሊስ ከፍተኛ ነገር ይጠብቃለሁ። ምክንያቱም ሌቦቹ መገኘት አለባቸው። ይሄ የተሳሰረ ነው። ብዙ group አለ በዚህ ላይ የተሰማራው። እነዚህ ሰዎች ተይዞ በቁጥጥር ስር መዋል አለባቸው። ህዝቡ ንብረቱን ጠብቆ ሰላም አግኝቶ መኖር አለበት። ህዝቡ ስጋት ውስጥ ነው ያለው። መኪናውን አቁሞ ላይመለስበት ሀሳብ ውስጥ ነው ያለ። የመንግስት ሰራተኛው፣ ነጋዴው ከፍተኛ ጭንቅ ውስጥ ስላለ ይሄን ጭንቅ የአዲስ አበባ ፖሊስ እንዲገላግለን ይፈልጋለሁ።
ማመልከት የበለጠ ጠቀሜታ አለው። የበለጠ ደግሞ ከስር መሰረቱ እነዚህ ሰዎች ቢያዙ የበለጠ ደስ ይለኛል። የንጹሃን ህዝብ መጉላላት የለበትም እላለሁ። አመሰግናለሁ።
2 ዓመት ከምናምን ያሁን የጠፋባቸው ሰዎችን አውቃለሁ። አልተገኘም። በቃ እነሱም አይፈልጉም የሚሉም አሉ። ገባህ አይደለ? ፖሊስን እኛ ግን ባለን አቅም መተን information ኑን በመስጠት እና ይሄ ላይ በመድረሱ እኔ አዲስ አበባ ፖሊስ ኮሚሽንን በጣም ነው የማመሰግነው። በጣም ደስ ብሎኛል። ሁሉም ሰው ንብረቱ ሲጠፋበት በወቅቱ ማስመዝገብ፣ ክትትል ማድረግ ስራ ጫናም ሊበዛባቸው ይችላል። እነሱ መጥተው ግን ክትትል ሲያደርጉ information ሲሰጡ ንብረታቸው ይገኛል፣ የትም አያመልጥም እና ከኛ ተማሩ። እሺ፣ በጣም አመሰግናለሁ። አዲስ አበባ ፖሊስ ኮሚሽንን ክትትላችሁ እንደዚሁ ይቀጥል። ህብረተሰቡም ደግሞ ድጋፋቸው አይለያቸው።
የተከበራችሁ ተመልካቾቻችን፣ የዛሬው ፕሮግራማችን ይህን ይመስላል። በተከታዩ መልእክት ተሰናበትን። ቸር ሰንብቱ።
እንደ አጠቃላይ በሙሉ አመሰግናለሁ። ሁሉም መስዋዕት አድርጓል። እኔም አልተቀመጥኩም። በየቦታም በየአቅጣጫውም እየተሯሯጥኩ ለ information ለመስጠትም እየተሯሯጥኩ ታግያለሁ።
በተሻለ መጠን ህብረተሰቡ ከፖሊሶች ጋር ተቀናጅቶ መስራት አለበት። የራሱን ንብረትም በጥንቃቄ መያዝ አለበት ነው በእኔ ምታስተላልፍ። ምርመራ መዝገቡ ሁሉም ነገር ተጠናቅቋል። ለፍትህ እንዳገኝ፣ ለተሽከርካሪ የሰረቀውን ፍትህ እንዳገኝ ለፍርድ ቤት አቅርቦ ውሳኔ ማስወሰን ብቻ ነው።
ህብረተሰቡን ያደረገልን ትብብር በጣም እናመሰግናለን እንላለን።
በየትኛውም ቦታም ሆነ ሁኔታ ወንጀል ቢፈጸም ህብረተሰቡ ለፖሊስ አስፈላጊውን መረጃ ከሰጠ ተጠርጣሪዎቹ ከነሰረቁት ንብረት መያዛቸው የማይቀር መሆኑን ከፕሮግራሙ ተረድታችኋል ብለን እናምናለን። የዛሬው የአዲስ ፖሊስ ቴሌቪዥን ፕሮግራም በዚሁ ተጠናቀቀ። ፕሮግራሙን ከመላው የስቱዲዮ ባለሙያዎች ጋር በመሆን እየመራው ወደ እናንተ ሳቀርብ የነበርኩት ምክትል ኢንስፔክተር ገብረ ኢየሱስ አለምሰገድ ነበርኩ። በቀጣይ በሌላ ዝግጅት እስከምንገናኝ ጤና ይስጥልኝ።